ዛሬ በዚህ ቪዲዮ ማሳያችሁ የ Welcome Corps interview sample question ነው። ስጠይቁ ነበር ስለዚህ ነገር። ዛሬ እንግዲህ ይሄን interview አምጥቼላችኋለሁ። ወደ 15 በላይ ጥያቄዎች ናቸው። እስከ መጨረሻ ድረስ እንግዲህ ተከታተሉኝ። Welcome Corps ምንድን ነው ብላችሁ ለምጠይቁኝ ሰዎች ደግሞ እንግዲህ አዲስ ከሆናችሁ ለዚህ ነገር Welcome Corps የሚባለው በ US Refugee Admission Program የሚባለው USRAP፣ ይህን ፕሮግራም ያዘጋጀው እንግዲህ private sponsor group ሆነው ሰዎች አምስት ሰው ሆነው አሜሪካ ውስጥ ያሉ citizen or green card ያላቸው ሰዎች፣ እድሜያቸው ከ18 ዓመት በላይ የሆነ ሰዎች፣ refugee ውስጥ ያሉ ሰዎችን or ደግሞ family ያቸው refugee ውስጥ ያሉና ወደ አሜሪካ ለማምጣት በ refugee process ውስጥ ያሉ ሰዎች እነሱን ማምጣት ማለት። Welcome Corps process ኡ በሁለት መንገድ ነው። እሱም refugee ን apply ታደርጋላችሁ በዚህ ፕሮግራም ላይ። እናንተ ማታውቁትን ሰው ይሄ ፕሮግራም match አድርጎ ወደዚህ ያመጣዋል ያን ሰው ማለት ነው። ማታውቁትን ሰው or ደግሞ አሁን ደግሞ የጀመሩት የምታውቁትን ሰው family you know በሚሉት family የምታውቁትን family በዚህ ፕሮግራም ወደ አሜሪካ ለማምጣት በ refugee program ውስጥ ያለውን ሰው እናንተ apply አድርጋችሁ ታመጡታላችሁ። አንድ ሰው አምስት ሰው ናችሁ፣ ከአሜሪካ አምስት ሰው ሆነው አንድ ሰው ማምጣት ይችላል ማለት ነው። እሱ ራሱን የቻለ ብዙ ነገር ውስጡ አለ። ብዙ ክፍያ ብር የምታሰባስቡት ነገር አለ። ሌላ ሌላ ነገር አለው። ስለ እሱ ሳይሆን ዛሬ እንግዲህ ማሳያችሁ interview ጥያቄ ምንድን ነው። በዚህ ፕሮግራም ውስጥ እንግዲህ apply አድርጋችሁ የ application accept ከተደረገ በኋላ እነዛ ሰዎች እንግዲህ interview ይገባሉ። So interview ሲገቡ ምንድን ነው የሚጠየቁት የሚለው ነገር ነው እንግዲህ ዛሬ ያመጣሁላችሁ interview ማለት ነው። So application ኑ accepted ተደርጎ process ውስጥ ሁሉን process አልፈው እንግዲህ ወደ interview ሲቀርቡ ምንድን ነው የሚጠይቁት የሚለውን ነው በዚህ ቪዲዮ ማሳያችሁ። ወደዛ ወስዳችሁ። እንግዲህ ጥያቄዎቹን እዚህ ጋር አምጥቼላችኋለሁ። ጥያቄዎቹን አንድ ሁለት እያልኩ ነው ያመጣሁት። አንድ በቀይና በአረንጓዴ ነው ያደረኩት፣ color code ነው ያደረኩት እዚህ ጋር እንደናንተ ለማየት እንደሚመቻችሁ ብዬ እዚህ ጋር እንግዲህ እሱን ማየት ትችላላችሁ። ሌላ ደግሞ ማሳስባችሁ እኔ lawyer አይደለሁም፣ የ immigration lawyer አይደለሁም፣ attorney ም አይደለሁም። Just ይሄ በ personal experience እና research በማድረጋቸው በማገኛቸው ነገር ነው ለእናንተ share ማድረገው። So ይሄ እንድታውቁ እፈልጋለሁ። Personal advice አይደለም፣ just ለእናንተ information እንዲሆናችሁ ብቻ ነው፣ እንዲረዳችሁ፣ support እንዲያረጋችሁ፣ እንዲረዳችሁ ብቻ ያመጣሁት ነገር ነው እንጂ በዚህ ብቻ ነገር ላይ ተመስርታችሁ እንትን እንድትሉ አልፈለግም። So immigration lawyer የሚያስፈልጋችሁ ነገር ከሆነ የሌላ immigration lawyer ኦችን contact ማድረግ ትችላላችሁ በግላችሁ ማለት ነው። እንግዲህ ጥያቄዎቹን ጊዜ ሳልፈጅ ወደ ጥያቄዎቹ ልሂድ። በእንግሊዝኛ ያለው ከላይ ቀዩን አነብላችኋለሁ መጀመሪያ ላይ፣ ከዛው በአማርኛውንም just እያነበብኩላችሁ ሄዳለሁ ከቻልኩ። Can you explain the reason why you left your country of origin and why you feel you cannot return ነው የሚለው። የትውልድ ሀገሩን የለቀቁበትን ምክንያቶች እና ለምን መመለስ እንደማይችሉ የሚሰማዎትን ምክንያት ማብራራት ይችላሉ ወይ ነው የሚለው መጀመሪያ ላይ ጥያቄ ያለው። እንግዲህ ይህም እንግዲህ እንዳልኳችሁ መጀመሪያ ላይ personal ጥያቄዎች ከጠየቋችሁ በኋላ እንግዲህ ጥያቄዎቹን እንግዲህ more ስለ እናንተ ማወቅ ሲፈልጉ ወደ ሌላ የሚገቡበት ጥያቄ ነው። ስማችሁን፣ የተወለዳችሁበትን፣ date of birth ኣችሁን ሁሉን ነገር ከነገራችሁ በኋላ፣ ያለው ነገር explain ከነገራችሁ በኋላ እንግዲህ ወደ ጥያቄዎች ይገባሉ። እንግዲህ more ጥያቄዎች ስለ እናንተ ማወቅ ስለሚፈልጉ እንግዲህ እንደዚህ አይነት ጥያቄዎች ይጠይቋችኋል። ለምንድን ነው ከሀገር የወጣችሁት? ለምንድን ነው ወደ ሀገር የማትመለስበት ምክንያት ምንድን ነው የተፈጠረበት? ምናምን የሚሉ ጥያቄዎች ናቸው እንግዲህ እዚህ ውስጥ ያሉት። ያን ነገር ለመመለስ ready መሆን አለባችሁ ማለት ነው። ሁለተኛ ላይ when did you flee your home country and can you provide details about the circumstances surrounding your departure ይላል። መች ነው አገሬን የለቀቅከው? መች ነው አገርን ለቀህ ወደ ስደት ሀገር የሄድከው? መቼ ነው ከቤት የሸሹት? ከመነሻ ሀገሩ ዙሪያ ስላለው ሁኔታ ዝርዝር መስጠት ይችላሉ ወይ? እንግዲህ ያንም ለመስጠት ready መሆን አለባችሁ። መች እንደለቀቃችሁ፣ detail ኡ እንዴት እንደነበረ፣ ሁኔታው እንዴት እንደነበረ ያን ነገር ለማብራራት ready መሆን አለባችሁ ማለት ነው። Have you or your family members have ever been harmed in your country of origin ይላል። Family member ኦች አንተ or family member ኦች ተጎድተዋል ወይ፣ harmed ሆነዋል ወይ በትውልድ ሀገራችሁ or origin of country ነው የሚለው እዚህ ጋር። If so, where and when did these events occur and who was involved ነው የሚለው። እንግዲህ እርስዎ ወይንም ቤተሰቦ አባላት በትውልድ አገሮ ተገድለዋል ወይ፣ harm ሆነዋል ወይ? እንደዚህ ከሆነ እነዚህ ክስተቶች የትና መች ተከስተዋል፣ እነማን ተሳትፈዋል የሚለው ማለት ነው እዚህ ጋር እንግዲህ። አራተኛ ላይ ደግሞ can you describe any threats or instances of harm you or your family have experienced ነው የሚለው። እንግዲህ እርስዎ ወይንም ቤተሰቡ ያጋጠማችሁን ማስፈራሪያዎች ወይንም ጉዳቶች መግለጽ ይችላሉ ወይ ነው የሚለው። ይቅርታ እንግዲህ አማርኛዬን። ማብራራት የምትችሉትን ነገር፣ ጉዳት ያጋጠማችሁን ነገሮች ሁሉ፣ ማስፈራራት የገጠማችሁን፣ የተጎዳችሁትን ነገር ሁሉ ነገር፣ እነዚህ threats የሚባሉትን ነገሮች እነሱን ነገር ማብራራት ትችላለህ ወይ፣ መግለጽ ትችላለህ ወይ ነው የሚለው እዚህ ጋር አራተኛ ላይ ያለው። አምስተኛ ደግሞ did you serve in the military of your country of origin? በሀገሬ ላይ military serve አድርገሃል ወይ በ origin of your country?
If yes, can you provide details about your service? Provide ማድረግ ትችላለህ ወይ፣ መግለጽ ትችላለህ ወይ service ምን አይነት service እንደሰጠ including the name of unit and the tasks you were assigned ነው የሚለው። እንግዲህ ይሄም በትውልድ ሀገር በውትድርና አገልግለህ ታውቃለህ ወይ? ምን አይነት ክፍል service ነው የሰጠኸው? ምን አይነት like ምንድን ነው ክፍሉ ምንድን ነው? የተመደብክበት ተግባር ምንድን ነው? ምናምን ነገር የሚለው ይሄን ዝርዝር መስጠት ትችላለህ ወይ ነው የሚለው፣ ወይ መስጠት ትችላለሽ ወይ? ስድስተኛ ላይ ደግሞ have you ever supported or belonged to any armed groups, including providing any supports, form of support ነው የሚለው። እንደዚህ ብር በማላክ ለ group ኦች፣ armed ለሆኑ group ኦች ብር ልከህ ታውቃለህ ወይ? Or shelter, provide shelter አድርገህ ታውቃለህ ወይ? የትኛውም የታጠቁ ቡድኖች ማለት ነው። እዚህ ጋር በአማርኛ ያስቀመጡ የትኛውም የታጠቁ ቡድኖች ደግፈህ ታውቃለህ ወይ? መጠለያ ሰጥተህ ታውቃለህ ወይ? ገንዘብ ረድተህ ታውቃለህ ወይ? ምናምን ነው የሚለው እዚህ ጋር። So ያን ነገር እንግዲህ ለመመለስ ready መሆን አለባችሁ። Have you ever been arrested or convicted of any crimes in the past ነው የሚለው እዚህ ጋር። ከዚህ ቀድሞ በማንኛውም ወንጀል ታስረህ ታውቃለህ ወይ? ወይ ተከሰሽ ታውቂያለሽ ወይ? ተፈርዶብህ ታውቃለህ ወይ? ተፈርዶብሽ ታውቂያለሽ ወይ ነው የሚለው እዚህ ጋር። እንግዲህ እስር ቤት ከገባ፣ charge ከተደረገ፣ convicted ከተደረጋችሁ ያን ነገር ለመናገር or ለማብራራት ready መሆን አለባችሁ። ስምንተኛ ላይ what was your previous work experience, especially if you worked for the government of the country you fled? እንግዲህ እዚህ ጋር experience ኣችሁን ትጠይቃላችሁ። Origin of country ከሸሻችሁበት አገር ለ government ሰርታችሁ ታውቃላችሁ ወይ? የሰራችሁበት ስራ ምድብ ምንድን ነው? ያን ነገር ለማብራራት ready መሆን አለባችሁ። ለምሳሌ እንበልና ለኢትዮጵያ government ከሰራችሁ የሰራችሁበትን experience መናገር አለባችሁ። ሸሽታችሁ ከመውጣታችሁ በፊት ያለውን ነገር። ዘጠነኛ ላይ ደግሞ have you ever applied for visa to come to the US in the past, including diversity visa lottery ነው የሚለው። ከዚህ በፊት ለ US ቪዛ apply አድርጋችሁ ታውቃላችሁ ወይ? ይህንም ደግሞ ጨምሮ diversity visa DV የሚባለውን እሱን apply ታርገት include ያደርጋል። እሱንም DV apply አድርጋችሁ ከነበራችሁ ያን ነገር መመለስ አለባችሁ። Apply ካላረጋችሁ apply አድርጌ አላቅም ብላችሁ ትመልሳላችሁ ማለት ነው። Can you provide information about your family members, including full names, date of birth, current addresses ነው የሚለው። እንግዲህ ይሄም እዚህ ጋር የሚለው ሙሉ ስማችሁን፣ የተወለዳችሁበትን ቀንና አሁን ያላችሁበትን አድራሻዎች ጨምሮ ስለ ቤተሰቡ አባላት መረጃ መስጠት ይችላሉ ወይ ነው የሚለው። እንግዲህ ከቤተሰቦቻችሁ ጋር ከሆነ ያን ነገር የእነሱን date of birth፣ ሙሉ ስማቸውን፣ ያሉበትን አድራሻ፣ ሙሉ አድራሻውን መናገር አለባችሁ። 11ኛ፣ did you experience any major life event such as births, marriage, threats while in your origin of country ነው የሚለው። Experience አድርጋችሁ ታውቃላችሁ ወይ major የሆኑ ነገሮችን በትውልድ አገር ውስጥ እንደ ልደት፣ እንደ ጋብቻ ወይንም የማስፈራሪያ ያሉ ዋና ዋና የህይወት ክስተቶችን አጋጥሟችኋል ወይ ነው የሚለው። ይህንም እንግዲህ ያለውን ነገር ለመመለስ ready መሆን አለባችሁ። እንዳልኳችሁ የሁላችሁም አይነት መልስ ይለያያል። እኔ እዚህ ጋር መልስ ለመስጠት ሳይሆን እንዳልኳችሁ እንግዲህ እንደነገርኳችሁ just ጥያቄውን ነው እንጂ የሁላችሁም አይነት መልስ ይለያያል። እንደናላችሁ case እንዳላችሁበት ሁኔታ የሁሉም ሰው ይለያያል። ሌላኛው 12ኛ ላይ ያስቀመጥኩት are you planning to engage in any illegal activities such as terrorism, prostitution if you are admitted to the US ነው የሚለው። እዚህ ጋም እንግዲህ ስለ security ነገር ይጠይቋችኋል። Illegal activity ለምሳሌ ወደ አሜሪካ እንድትገባ ካረግን or admitted ከተደረግ በ prostitution፣ በሽብርተኝነት እና በዝሙት አዳሪነት ባሉ ህገወጥ ተግባራት ለመሳተፍ አቅደሃል ወይ ነው የሚሉት። እነሱ እንዳልኳችሁ ኢሚግሬሽን ጥያቄዎች በጣም በጣም አንዳንዶቹ just ብዙ የማታስቧቸው ጥያቄዎችን የምትጠየቁት፣ so ለእነዚህ ነገሮች ready መሆን አለባችሁ ማለት ነው። እዚህ ጋር እንግዲህ የሚለው ምንድን ነው? Illegal activity ለመሳተፍ አስበሃል ወይ? እንደ terrorism፣ እንደ prostitution ነገሮች፣ እነዚህ ነገሮች ለማድረግ አስበሃል ወይ? Engage ለማድረግ ፕላን አድርገሃል ወይ ነው የሚለው። So ያ ነገር እንግዲህ ለመመለስ ready መሆን አለባችሁ። ያ ነገር ለማድረግ እንደማትሄዱ just እንግዲህ ያለውን ነገር explain ታደርጋላችሁ ማለት ነው። Can you explain any discrepancies or contradiction in the information providing during previous interviews or in your application ነው የሚለው። እንግዲህ ለምሳሌ ከዚህ በፊት ከነበራችሁ ነገሮች ጋር or ከሞላችሁት application ጋር ተቃራኒዎች ነገር ካሉ፣ ማብራራት ያለብን ነገሮች፣ ልዩነቶች ነገር ካሉ ያን ነገር ማብራራት ትችላለህ ወይ ነው የሚለው። እንግዲህ ከቀደሙ ቃለ መጠይቆች ወይንም ከአመልካቾ ውስጥ በቀረበው መረጃ ላይ በማንኛውም ልዩነት ወይንም ተቃራኒዎች ማብራራት ትችላላችሁ ወይ ነው የሚለው። ያን ነገር የተለያዩ ነገሮች ካሉ፣ ልዩነቶች ካሉ፣ ስትሞሉ የሆነ ነገር ካለ ያን ነገር ለማብራራት ready መሆን አለባችሁ ማለት ነው። 14ተኛና እንግዲህ almost እየጨረስኩ ነው። Can you provide details about religion, political or tribal affiliation, if any ነው የሚለው። ካለ ስለ ሃይማኖታዊ፣ ፖለቲካዊ ወይም ጎሳ ግንኙነቱ ዝርዝር መረጃ መስጠት ይችላሉ ወይ ነው የሚለው። ይህንም እንግዲህ ካለ ስለ እናንተ እምነት ይጠይቃሉ። Political ኣችሁን፣ የ political እንትናችሁን፣ ስለ tribal affiliation እንደዚህ አይነት ነገሮች ነገር ካሉ እነሱን ለማብራራት ready መሆን አለባችሁ። 15ኛና እንግዲህ የመጨረሻው are there any additional facts or information about your situation or your country of origin that you believe are important for us to understand ነው የሚለው። ስለ ሁኔታ ወይንም ስለ ትውልድ አገሮ ለመረዳት አስፈላጊ ናቸው ብለው የሚያምኑ ተጨማሪ ሁኔታዎችን ወይም መረጃዎች አሉ ወይ ነው የሚለው። እንግዲህ እዚህ ጋር ሌላ more information ስለ አገራችሁ ስላለው ነገር situation የሚያሳምኑ ነገር ማብራራት more እነሱን እንዲረዳቸው የሚረዳ ነገር ለእኛ መስጠት ትችላለህ ወይ ነው የሚለው። ያ ነገር እንግዲህ የምታምኑት ነገር ካለ፣ important ነገር ነው ብላችሁ የምታምኑት ነገር ካለ ስለ country of your origin፣ ስለ እናንተ country of origin ለምሳሌ ኢትዮጵያ ስላለው ነገር ስለምታምኑበት ነገር ካለ ለእነሱ ማብራራት እነሱ እንዲረዱት የምታደርጉት ነገር ካለ ማብራራት ትችላላችሁ ወይ አለ ወይ ነው ብሎ የሚጠይቀው። ያንም እንግዲህ ለመመለስ ready መሆን አለባችሁ ማለት ነው። እዚህ ጋር እንግዲህ እንደሚያሳየው እንግዲህ ጥያቄዎቹን እንግዲህ አይታችኋል። እነዚህ ጥያቄዎች እንግዲህ ከዚህም የተለዩ ጥያቄዎች ሊኖሩ ይችላሉ። Mostly እንግዲህ እነዚህ ውስጥ ያሉ ጥያቄዎች ልትጠየቁ የምትችሉበት አጋጣሚዎች በጣም እንትኑ high ነው። So እነዚህን ለመመለስ ready መሆን አለባችሁ። Hopefully ይሄ ነገር ይጠቅማችኋል ብዬ አስባለሁ። በጣም ከጠቀማችሁና ከረዳችሁና ደግሞ or ደግሞ ለሚፈልጉት ጓደኞቻችሁ ይጠቅማል ብላችሁ የምታስቡ ከሆነ share አድርጎ comment የምታስቀምጡ or like ብታደርጉ እነዚህን ለሚፈልጉ ሰዎች ጋር ይደርሳል። YouTube ም ደግሞ push ያደርገዋል። So ያን ነገር እንድታደርጉ ጠይቃችኋለሁ። እንግዲህ በሌላ ቪዲዮ እስከማገኛችሁ ድረስ እንግዲህ ሰላም ሰንብቱልኝ። ሰላም ሁኑ።